በእውቅ አፍሪካውያን አነሳሽነትና በአዲስ አበባ ዩኒቨርሲቲ ሰላምና ደህንነት ጥናቶች ተቋም አማካኝነት ከተመሰረተ ከ10 ዓመት በላይ ያስቆጠረው የጣና ፎረም በዋናነትም በአፍሪካ ሰላምና ደህንነት ጉዳዮች ላይ ሲወያይና ሀሳቦችንም ሲያነሳ ቆይቷል። በፎረሙ ላይ የአፍሪካ ሀገራት መሪዎች፣ ምሁራንና የተለያዩ እንግዶች ተገኝተው በአፍሪካ ጉዳይ የሚወያዩበት መድረክ ነው። በ2010 ዓ.ም. በተካሄደ የጣና ፎረም ላይ ፎረሙ በአጭር ጊዜ ውስጥ ለአፍሪካ የሰላምና ደህንነት ችግሮች የሚሆኑ መፍትሄዎችን በማንሳት ረገድ ዋነኛ የመወያያ መድረክ መሆኑንም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
The Tana Forum, as many of you know, was launched in 2012.
የጣና ፎረም ሁላችሁም እንደምታውቁት በፈረንጆቹ 2012 ነው የተመሰረተው። ይህም የተለያዩ እንግዶችን በማሳተፍ ለአፍሪካ የሰላምና የደህንነት ችግሮች መፍትሄ ለመዘየድ ዓላማን ሰንቆ ነው የተነሳው። ከተመሰረተ አጭር ጊዜ ቢሆንም የአፍሪካ ዋነኛ የሰላምና የደህንነት መወያያ መድረክ መሆን ችሏል።
በአህጉሪቱ የሰላምና የደህንነት ፈተናዎችን ለመቋቋምና የመፍትሄ ሀሳቦችን ለፖሊሲ አውጪዎችና ለመሪዎች አማራጭ ሀሳቦችን በማቅረብ ረገድ ሚናውን እየተወጣ ስለመሆኑም ይነገራል። ታዲያ ይህ የአፍሪካውያን መድረክ ታላቋን አፍሪካ ለመገንባት በሚደረጉ እንቅስቃሴዎች ተጠናክሮ ሊቀጥል የሚገባም ስለመሆኑ ነው በወቅቱ ጠቅላይ ሚኒስትር አብይ አህመድ ያነሱት።
This forum is an opportunity to grapple with the question of how we can
ይህ መድረክ በአህጉራዊ ተነሳሽነት የላቀ የአፍሪካ ባለቤትነት ማምጣት እንዴት መማር እንደምንችል ጥያቄን ለማሳደግ በር ከፍቷል። መድረኩ በተቋማዊ ማሻሻያ በኩል ቀጣይነት ባለው መልኩ በራስ መተማመንን ይፈጥራል ብዬ ተስፋ አደርጋለሁ። ለውጥን ማዕከል ባደረገ መልኩ ግብዓትም ይሆናል። ታዲያ ለለውጥ ይህ ዕድል ሊያመልጠን አይገባም።
አስቀድሞ የጣና ፎረም ለ9 ያህል ጊዜ ሲካሄድ ከአህጉሪቱ ሰላምና ደህንነት ባለፈ አንገብጋቢ የሆኑ የአህጉሪቱን ችግሮች በማንሳት የመፍትሄ ሀሳቦች ተንሸራሽረውበታል። ይህም የአፍሪካውያን ችግሮች በአፍሪካ መፍትሄ መስጠት አካሄድን የተከተለ ስለመሆኑ የሰላምና የጸጥታ ምሁሩ ዶክተር መሀሪ ታደለ በወቅቱ ገልጸዋል።
ነጻ ሆኖ በመወያየትና መንግስታትም ጭምር አመራሮችም በመተቸትም ያጠቃለለ ውይይት ነው የሚካሄደው። በዚህ ረገድ ስናየው ሰፊ የሆኑ አፍሪካን የሚያስጨንቁና የሚያሳስቡ ጉዳዮች ላይ ተመልክተዋል። አንዳንዶቹ ለምሳሌ የተፈጥሮ ሀብትን አስተዳደር ወይም አጠቃቀም በተመለከተ፣ የሙስናን ጉዳይ አፍሪካን አንቆ አንገትን አንቆ ይዞ ያለውና ለተለያዩ የግጭት ሁኔታዎች የሚያስገባ፣ በአሁኑ ጊዜ በከፍተኛ ደረጃ ገንግኖ ያለ፣ የልማቱንም የጸጥታኑም ሁኔታ በከፍተኛ ደረጃ ያደፈረሰ ጉዳይ በመሆኑ እነዚህን ተመልክተዋል። ታዲያ አፍሪካውያን የአፍሪካ ችግር ሲፈቱ የአፍሪካዊ ሀሳብም እንዲኖራቸው፣ በሀሳብም ሉዓላዊነታቸው እንዲረጋገጥ ሀሳብ የማመንጨት ተግባር ያለው ዋና ተግባር አንኳር ተግባር አድርጎ የወሰደ የጣና መድረክ ነው።
በአፍሪካ የሰላምና ደህንነት ጉዳዮች ላይ የውይይት መድረክ የሆነው ጣና ፎረም በውይይቱ የሚነሱ ሀሳቦች በፖሊሲ አውጪዎች ዘንድ ምን ያህል እየተተገበረ እንደሚገኝ ጥያቄ ቢነሳበትም በአፍሪካውያን ችግሮች አፍሪካዊ መፍትሄ መርህን አንግቦ ግን መካሄዱን ቀጥሏል።